ልብ ለልብ እውነተኛ የፍቅር ገድሎች፣ ልብ ወለዶችና የታላላቅ ሰዎች እውነተኛ ታሪክ የሚሰማበት የልቦ ቤት። ለዚህ ቻናል አዲስ ከሆኑ subscribe ማድረግዎን እንዳይረሱ። ሶስት ፍቅር። የሶስቱም ፍቅረኞቿ ፎቶ ከራስጌዋ ካለው ኮሜዲኖ ላይ ተደርድሮ ተቀምጧል። አልጋዋ ላይ እንደተጋደመች ፎቶግራፎቹ ላይ አፍጥጣ ቆየች። አንድ ሰው እንዴት ሶስት ሰውን በአንድ ጊዜ ለዛውም ስፍስፍ ብሎ ሊወድ ይችላል? የጓደኛዋ የመዓዛ ጥያቄ በአእምሮዋ ያቃጭላል። እውነታው ግን ሶስቱንም እኩል ስፍስፍ ብላ የምታፈቅራቸው መሆኑ ነው። ሶስት ፍቅር፣ ሶስት እንቅልፍ የሚያሳጣ አይነት ፍቅር፣ ሶስት የሚያብከነክን ፍቅር። ለሰሚም ግራ ነው። እኛ አንዱ ፍቅር አጠገባችን ድርሽ አልል ብሏል። አንቺ ሶስት ሰው አፈቀርኩ ብለሽ ትሽሞነሞኛለሽ። በሁኔታዋ የምትገረመው አክስቷ አዘውትራ እንዲህ ትላት ነበር። በስምንተኛው ሺህ አንድ ሴት ሶስት ወንድ ታፈቅራለች ይላል። የዘመኑ መጨረሻ ነው። አክስቷ በምጸት ታሾፍባታለች። ማንም ምንም ቢል የሶስና ልብ ሶስት ሰውን አፍቅሯል። በዙ፣ ይስሐቅና ሸዊት ምንም የማይገናኙ ሰዎችን ነው ያፈቀረችው። ስማቸው ውስጥ እንኳን አንድ የሚመሳሰል የፊደል ዘር የለም። በዙ፣ ይስሐቅ፣ ሸዊት። ዛሬ ግን ከሶስቱ አንዱን ለመምረጥ ወስናለች። ሰዓቷን ተመለከተች። 6 ሰዓት ይላል። ከ8 ሰዓት ጀምሮ በየተራ ታገኛቸዋለች። ያዘጋጀችላቸውን ፈተና ያለፈ የሕይወት አጋሯ ይሆናል። ከተጋደመችበት ተነስታ ከመኝታ ቤቷ መግቢያ ላይ ካለው መስታወት እርቃኗን ሄዳ ቆመች። እንደ ቸኮላት ቀለም በቡና ሕብር ያጌጠው መላ ገላዋ መስታወቱን ሞላው። መስታወት ፊት መቆም ትወዳለች። ይህንን ያስተዋለው በዙ የመስታወትሽ ጾታ ሴት መሆን አለበት እንጂ ወንድ ቢሆን ኑሮ እንዲህ ሄደሽ ድቅን ስትይበት 80,000 ቦታ ስንጥቅጥቅ ባለ ነበር ብሎ አስቋታል። ሶስት ፍቅር ሶስት ፍቅር የተሸከመ ገላዋ በመስታወት ውስጥ አተኩራ አየችው። ሶስቱም ፍቅረኞቿ ከሰውነት ክፍሏ በተለይ የሚወዱት አላቸው። ሸዊት አፍንጫሽ ይላታል በስሜት ጨምድዶ እየያዛት። ከንፈሮችሽን ልግመጣቸው ይስሐቅ ነው እንዲህ የሚላት። የእጆችሽ መዳፎች እንዴት ደስ ይላሉ። እንዲህ ያላት በዙ ነው። ጸባያቸው፣ መልካቸው፣ ስብናቸው እንዲህ የተራራቀ ሰዎችን መውደዷን አንዳንዴ ማመን አትችልም። በውስጧ ሶስት ሰዎች ያሉ ይመስላታል። ዛሬ ከሶስቱ አንዱን መምረጥ የግድ ነው። ከሶስቱ አንዱን ትመርጣለች። ከሶስቱም አንዱን አጥታ መኖር መቻሏን ግን እርግጠኛ አይደለችም። 25 ዓመቷን እያገባደደች በመሆኑ ለአዲስ ሕይወት እየተዘጋጀች ነው። ሶስት ሰዎችን አፍቅራ ከዚህ በላይ መኖር እንደማትችል ገብቷታል። ለብዙ ቀናት እንቅልፍ አጥታ ከሰነበተች በኋላ አንዱን መምረጥ ግዴታ እንደሆነ አምናለች። አንድ የኔ ነው የምትለውን ወንድ አግብታ ጋብቻ የምትመሰርትበት አዲስ ዘመን። ከሶስቱ ፍቅረኞቿ መሃል ለዚህ ድል የሚበቃውን መምረጥ ትልቁ ፈተና ሆነባት። አውጥታና አውርዳ በመጨረሻ አክስቷ ሹክ ባለቻት መሰረት ከሶስቱ ፍቅረኞቿ መካከል አንዱን ዛሬ ትለያለች። ከአልጋዋ ራስጌ በተርታ የተቀመጡትን ባለቀለም ፎቶግራፎች መመልከት ያዘች። አንደኛ ይስሐቅ። ይስሐቅ ልቅም ያለ ቆንጆ ነው። እዚህ ቀረሽ የማይሉት እጹብ ድንቅ ቁመና፣ ጸጉር፣ አይን፣ በቃ የሆነ ቆንጆ የሚለው ቃል እንዲመጥን ለናሙና የተሰራ የሚመስል። ዝናውን የሰሙ ሴቶች ወንድ ልጅ እንዲህማ ቆንጆ ሊሆን አይችልም ብለው ተከራክረው ሳይጨርሱ ሲያዩት ግን ውሃ የሚሆኑለት አይነት። ሙዚየም እኮ ነው አንተ መግባት ያለብህ ትለዋለች ሶስና አይታ አልጠግብ ስትለው። እንደ ኖህ ጊዜ የጥፋት ውሃ ቢደገም አንተ ነህ ተመርጠህ መርከብ ውስጥ መግባት ያለብህ ትለዋለች። እሱ ይስቃል። በሳቁ እሷን ይገላል። ስታወራው ስታወራው ቢስቅም እሱ ግን የሚያስቅ ነገር አምጥቶ ማጫወት አይችልም። ሁሉም ነገር ሙሉ ሆኖ መጫወት ግን አይችልም። እሷ የምታወራውን ሰምቶ ወይ ጉድ ይላል፣ ወይ ደግሞ የሴትን ልጅ ልብ እንደ ቅቤ የሚያቀልጠውን ሳቁን ይስቃል። ሳቁ እንደ ሙዚቃ ያለ ነው። አይኗን ጨፍና ሳቁን ብትሰማ ትመርጣለች። ግን መጫወት አይችልም። የእሷን ንግግር ሰምቶ እንደ በረዶ ግግር ያለ ዝምታ ውስጥ ይገባል። ዝምታው በክረምት ውስጥ እንዳለ ጨለማ ይጫጫናል። ምን አለ በእነዚሁ ከንፈሮቹ ሲያወራባቸው ቢውል፣ አቤት መጫወት ቢችል። የይስሐቅን ጎደሎ ሞልታ ስታስበው በመገረም ትሞላለች። ትንሽ ማውራት መጫወት ቢችል ልብሴን አስጥሎ ፒያሳ መሃል ባንከራተተኝ ትላለች ለጓደኞቿ። ጨርቋን ባያስጥላትም እስከ ነፍሷ ጥግ ድረስ ታፈቅረዋለች። መናገር ስለማይችል ይሆን ከንፈሮችን ለይቶ የወደዳቸው ትጠይቃለች። ቢሆንም ሌላኛው ፍቅረኛዋ በዙ ጥርስ የማያስከድን ተጫዋች ነው። የይስሐቅን ጉድለት በበዙ ስታስብ ትረሳዋለች። የአንዱን ጎዶሎ በሌላኛው ትሞላዋለች። ለዚህም ይመስላታል ከሶስቱም ጋር ፍቅር ያዛት። አንዱ በሌላኛው ነው ሙሉ የሚሆነው። ሁለተኛ ሸዊት በእጁ የሚያደርገው bracelet ወርቅ በኪሎ ይመዘናል ብላ ለጓደኞቿ የተናገረችለት ሀብታም ነው። የምትሄድበትን መኪና፣ የምትለብሳቸውን ልብሶች፣ የምትኳኳልበትን ኮስሞቲክስ ወጪ ከኪሱ ፍስስ ያደርጋል። ሸዊትዬ ጨረቃዋ እንዴት ነው የምታምረው ባለችው አፍታ ጨረቃዋን ገዝቶ እንዴት እንደሚሰጣት ማሰብ እንደሚጀምር እርግጠኛ ነች። በሀብት ቢልጌት በዓለም አንደኛ ነው ያሏት ቀን ከት ብላ ነው የሳቀችው። የእያንዳንዳችን ቢልጌት በቅርባችን ያለ ሀብታም ነው የሚል አዲስ ጥቅስ የፈለሰፈችው በሸዊት የተነሳ ነው። ለምን ግን 1-2 ሚሊዮን ብር መድቦ ፊቱን plastic surgery አሰራውም ይሏታል ጓደኞቿ ሲፎትቷት። እርግጠኛ ነሽ ይህ ሰው በእናቱም በአባቱም ሰው ነው ያሏት ጊዜ በሰቀቀን ለ2 ሳምንት ሳታየው ቆይታለች። ሸዊት ከበድ ያለ ጭንቅላት ያለው ባለሰፊ ፊት ነው። ጓደኛዋ መዓዛ መልኩንና ባለገንዘብ መሆኑን አይታ እኔ ምልሽ ይሄ የአሜሪካን በር ላይ ያለው ሰውዬ ትንሽ ትንሽ ሸዊትን አይመስልም ብላታለች። ከመልከ ጥፉነቱ በላይ ግን ደግነቱ ይገዛታል። ለገንዘብ ብለሽ ነው አይደል የቀረብሽው ብለዋት ያውቃሉ። የቀረበችው ለገንዘቡ ብላ ሊሆን ይችላል። ዋናው ነገር ግን አሁንም ታፈቅረዋለች። ስለ ምክንያቱ ሳይሆን ስለ ውጤቱ ጠይቁኝ የምትለውም ለዚህ ነው። ውይ ሸዊት እኮ ትንሽ አፍንጫው በግማሽ ኢንች ከፍ ቢል እኮ ትላለች። የይስሐቅን መልከ መልካምነት እያሰበች በሸዊት መልከ ጥፉነት ትጽናናለች። የአንዱን ጎዶሎ በሌላው ትሞላለች። ከሁለቱም ጋር ፍቅር የያዛት ለዚህም ይመስላታል። ሶስተኛ በዙ። በዙ በፎቶ ላይ እንኳን እንደሳቀ ነው። ለነገሩ ማን የማይስቅ አለ? በዙ ሲተኛ ራሱ ፈገግ ብሎ ነው። በዙን ለማግኘት ስሄድ ተናዝዤ እኮ ነው የሚሄደው። በሳቅ ሊገለኝ ይችላል። ለጓደኞቿ እንዲህ ብላ ነው የምትቦጭቀው። በሳቅ ብቻ ሳይሆን አለ በተባለ ወሬ ሆዷን የምትሞላው በበዙ ነው። ከመርካቶ የስርቻ ሐሜት እስከ ሸራተን የሚለውን ጨዋታ በዙ ጣቢያቸውን ያውቃል። በዙ የአእምሮዋ ወጌሻ ነው፣ የመንፈሷ ሐኪም። ምን ያደርጋል ጨዋታ ቢታደልም ኪሱ ግን መናጢ ነው። የበዙ ኪስ ያፈሳል አይደል? ጓደኞቿ እንዲህ አይነት ቀልድ አላቸው። ሰይጣን ራሱ በጥርስ በኩል ነው አሉ የሚገባው፣ ጠንቀቅ በይ ያሏትም አሉ። እሷ ግን በጨዋታው ተማርካለች። ምን አለ ትንሽ ገንዘብ ኑሮት መያዝ ቢችል ትላለች። ገንዘብ ቢሞላለት ብላ ጉድለቱን ሞልታ ስታስበው ትገረማለች። ቢሆንም የበዙን ጉድለት በሸዊት ስትሞላው ትጽናናለች። የአንዱን ጎዶሎ በሌላው ትሞላዋለች። ለዚህም ይመስላታል ከሶስቱም ጋር ፍቅር ያዛት። ፎቶዎቹን አስቀምጣ በራሷ ሐሳብ ሰመጠች። የይስሐቅን መልክ፣ የሸዊትን ሐሳብ፣ የበዙን ጨዋታ አንድ ላይ አድርጎ የያዘ ወንድ ቢኖር ምን አለበት? ትብከነከናለች። ሶስቱንም እኩል ትወዳቸዋለች፣ እኩል ታፈቅራቸዋለች። አንድ ሰው ሶስትን ሰው እኩል ሊያፈቅር አይችልም። በጣም የምትቀርባት መዓዛ ደጋግማ እንዲህ ትላታለች። የመዓዛን ጥያቄ ወስዳ ራሷን ትጠይቃለች። መልስ ግን አታገኝም። የምታውቀው ሶስቱንም በእኩል ደረጃ መውደዷን ብቻ ነው። ብቻ አንዱ ሲቀር እንደምትነጫነጨው ከሶስቱ አንዱ ሲያበሳጫት የሌሎቹንም ሰላም እንደምታደፈርስ፣ ከሶስቱ አንዱ ሲያስደስታት ወደ ሌሎቹ የተፈለቀለቀች እንደምትሄድ ነው የምታውቀው። ለሶስቱም የሚሆን ቦታ በልቧ እንዳለ ነው የምታውቀው። ላለፉት 3 ዓመታት ሶስት ወንዶች ወዳ በዚህ አይነት ፍቅር ነው የዘለቀችው። እንደ ቀልድ ነበር የጀመረችው። አማርጣ የተሻለውን ለመያዝ በመወጠን አንዱ ጋር ጎዶሎ ያለችውን በሚገርም ሁኔታ ሌላው ላይ ስታገኘው፣ ሌላው ላይ ሙሉ ያለችውን እዚያኛው ጋር ጎዶሎ ሆኖ ስታገኘው ሶስት ፍቅር ያዛት። አንድ ሰው አንድ ሰውን ብቻ በማፍቀር ሙሉ የማይሆን ፍቅር፣ ሶስት ሰዎች ተገጣጥሞ የሰሩት አንድ ትልቅ ፍቅር፣ እንደ ፒራሚድ ከተለያዩ ማዕዘን የተሰራ ፍቅር። ከሶስት ሰው ጋር ፍቅር ስለያዛት የምታደርገው ነገር ቅጥ አምባሩ ጠፍቷት ነበር። የአንደኛው ልደት ከሌላኛው ማማታት፣ ከአንደኛው ጋር ተቃጥራ ወደ ሌላኛው መብረር ሊያሳብዳት ደርሶ ነበር። ዛሬ ግን መቋጫ ታበጅለታለች። በቃ። ከግሏ ምክንያት በተጨማሪ ሸዊት ተጋብተው ወደ አሜሪካ አብራው እንድትሄድ ጠይቋታል። ከእርሱ ጋር ለመሄድ ከወሰነች ከሁለት ፍቅረኞቿ ጋር መለያየቷ ነው። እዚህ ብትቀርም ይስሐቅ ቶሎ ካልተጋባን እያላት ነው። ስለዚህ መወሰን አለባት። የግድ ዛሬ መወሰን አለባት። ከመወሰኑ በላይ ከሶስቱ አንዱን የምትመርጥበት መስፈርት ማስቀመጥ ነበር ትልቅ ተራራ የሆነባት። አክስቷ ናት መላ ዘይዳ የገላገለቻት። አክስቷ ምን ነበር ያለቻት? አልጋ ላይ ሶስቱም ብቃታቸው እኩል ነው። የአክስቷ አይናውጣነት አስገርሟት ከትከት ብሎ ቢያስቃትም አንገቷን ባዎንታ ስትነቀነቅ አክስቷ ከሶስቱ አንዱን የምርጫ መስፈርት ያለችውን ነገረቻት። ሀብት እየተመነዘረ ያልቃል፣ ሸዊትን ማለቷ ነው። ቁንጅናም ይረግፋል፣ ይስሐቅን ስትነካ ነው። ጨዋታም ዕድሜ ሲጨምር ይሰለቻል፣ ብዙውን ሸንቆጥ ስታደርገው ነው። ስለዚህ የማያረጀው ምንድን ነው? ፍቅር። ይበልጥ የሚያፈቅርሽን ነው ይበልጥ መውደድ ያለብሽ ነበር ያለቻት። የሚያፈቅርሽ ደግሞ ከሁሉም በላይ ለአንቺ ሊሰዋልሽ ዝግጁ ነው ብላ ሶስቱንም አፍቃሪዎቿን የምትለይበትን መንገድ ሹክ አለቻት። የአክስቷን ምክር ተግባራዊ ለማድረግ ተዘጋጅታለች። ማን ነው የሚሰዋልኝ አይነት መስፈርት። የአክስቷን ምክር ተግባራዊ ልታደርግ ሶስቱንም አፍቃሪዎቿን በአንድ ሰዓት ልዩነት ውስጥ ቀጠረቻቸው። ታዲያ እንደ ወትሮው ሳትተጣጠብና ሳትኳኳል ነው የምትጠብቃቸው። ታማሚ ገመምተኛ መስላ። 8 ሰዓት በሩ ተንኳኳ። ሸዊት እንደሆነ አውቃለች። ቅድሚያ እሱን መቅጠሯ ለገንዘብ ማድላቷ ይሆን ወይንም በመስፈርቷ ወድቆ ቶሎ እንድትገላገለው በመፈለጓ እርግጠኛ አልነበረችም። ተነስታ በሩን ከፈተች። ሸዊት በእጁ የውስኪ ካርቶን ይዟል። ሁሌም እንዲህ ነው፣ ከስጦታ ጋር አብሮ ነው የሚመጣው። እንዳያት ግን ድንግጥ አለ። ሶሲ ምን ሆነሻል? አላት እየተርበተበተ። ትንሽ አሞኛል አለችው። እንዴ ለምን አልነገርሽኝም? ትንሽ በስጨት አለ። አሁኑኑ ሆስፒታል ወስጄሽ መታከም አለብሽ። አሁኑኑ። ባለመረጋጋት አዋከባት። ለማንኛውም ግባና ሁሉንም እነግርሃለሁ፣ ሁሉንም እነግርሃለሁ አለችው ረጋ ብላ። በሽታ አንገቱን ነቀነቀና ተከተላት። እሷ አልጋው ላይ እሱ ደግሞ ወንበር ላይ ተቀመጡ። አክስቷ በነገረቻት መሰረት ሁኔታውን ሁሉ ድንገተኛ ማድረግ መቻል አለባት። ሸዊት፣ ሁለቱም ኩላሊቶቼ ከጥቅም ውጭ እንደሆኑ ሐኪሞች ነገሩኝ። አሁን ያለኝ መፍትሄ አንድ ብቻ ነው። ፍቃደኛ ከሆነ ግለሰብ በአጭር ጊዜ ውስጥ አንደኛው ኩላሊቴ ካልተተካ ምንም አይነት ተስፋ የለኝም። ለዚህ ደግሞ ካንተ የቀረበ አውቃ አንጠልጥላ ተወችው። ሸዊት አመዱ ቡና አለ። በመስኮቱ በኩል ዘሎ መውጣት የፈለገ ይመስል መስኮት መስኮቱን አየ። ሸዊት እወድሃለሁ፣ ከመሞቴ በፊት አድነኝ፣ አንድ ኩላሊትህን ብላ ከየት መጣ ያላለችው እምባ ፊቷን አጠበው። በገንዘብ ኩላሊት ሊሸጥ የሚችል ሰው ልናገኝ አንችልም? የአንዱን ኩላሊት ከየትም ብለን እንገዛለን። ሸዊት በድንጋጤ በድን እንደሆነ ነበር የሚናገረው። ሸዊት አልተረዳኸኝም። ጊዜ የለኝም። የሚሸጥ ሰው እስኪፈለግ ድረስ ጊዜ ይወስዳል። ለዛ ደግሞ እኔ ጊዜ የለኝም። ትወደኝ የለ ልቤን ሰጥቼሻለሁ ትለኝ የለ? እምባዋን ዘራች። Please ሶሲ፣ እኔ እምባ እንደማልወድ ታውቂያለሽ።
ጥያቄሽ እኮ ድንገተኛ ሆኖብኝ ነው። እስቲ ላስብበት። ማለቴ ሌላ አማራጭ ካለም። ሸዊት ተንተባተበ። እኮ ሕይወቴን አትርፍልኝ፣ ልሞትብ ነው። እባክህ ነፍሴን ታደጋት። ሶስና አለቀሰች። እሺ። ሸዊት ይህ ቃል ካፉ ከወጣ በኋላ ይበልጥ የደነገጠ ይመስል ሐውልት ሆኗል። ሶስና የሰማችውን ቃል ማመን አልቻለችም። አለችው በስስት እያየችው። በአዎንታ ራሱ ላይና ታች በዝግታ ነቀነቀ። አሁኑኑ ለዶክተሩ ደውዬ ልንገረው። አንዳንድ የቅድመ ሁኔታ ምርመራ ካደረግን በኋላ ለቀዶ ጥገናው ይዘጋጃል። ከዛ አብረን እንሄዳለን ብላ የሞባይል ቁጥር መነካካት ጀመረች። ሸዊት አመዱ ቡን ብሎ አፍጥጦ ቀረ። አሁን ነው እንዴ? በአዎንታ ራሷን ነቀነቀች። አዎ፣ ዶክተሩ እንደሚለው የመኖር ተስፋዬ ምናልባት በቀናት የተገደበ ይሆናል። ደግሞ ደቂቃም አይፈጅም። ያንተን ኩላሊት ዛሬውኑ መርምረው ሌሎች ነገሮችን ካጣሩ በኋላ ለቀዶ ጥገና ቀጠሮ እናስይዛለን። ሸዊት እምባው የመጣ መሰለ። ሳይታወቀው ግራ እጁ በኩላሊቱ አንጻር ደግፎታል። እሺ፣ ግን ዛሬውኑ የሚሆን አልመሰለኝም ነበር። እሺ በቃ አንዴ ለእናቴ ስልክ ልደውልላትና ሁኔታውን ላሳወቃት እያለ ከወንበሩ ተነሳ። ሞባይሉን ከኪሱ አውጥቶ ማውራት ጀመረ። በሩን ከፍቶ ሄሎ ሄሎ፣ አይሰማም እንዴ? ሄሎ እያለ ወጣ። ጠበቀችው። 10፣ 20፣ 30፣ 40 ደቂቃ አልተመለሰም። እስከ ወዲያኛው እንደተለያዩ ገባት። ፈተናውን ወድቋል። በእፎይታ ተነፈሰች። 9 ሰዓት ይስሐቅ በክፍሏ ውስጥ ተገኝቷል። እንደ ሁልጊዜው አምሮበታል። አሁን በውድድር ውስጥ ያሉት ይስሐቅና በዙ ብቻ ናቸው። ሶሲ፣ ሁሉም ሰላም ነው አይደል? አለ ይስሐቅ የወትሮ ቅብጥብጥነቷን ሲያጣባት። ሶስና አንገቷን ድፍት አደረገች። ሆዷን ባርባር አላት። ይስሐቅን እንደ ሸዊት አጣው ይሆን የሚል ስጋት ወጥሮ ያዛት። ግን ደግሞ መወሰን አለባት። አብሯት ሊዘልቅ ለሚችል ሰው ነው ልቧን መስጠት ያለባት። መስዋዕት ሆኖ ሊያድናት ለሚችል ሰው። የአክስቷ ንግግር በሕሊናዋ ላይ ያቃጭላል። የፍቅር መጨረሻው ነፍስን እስከ መስጠት ያደርሳል። ፍቅር ምላሽ ሳይጠበቅ የሚደረግ ነው፣ እንደ ክርስቶስ ያለ ብላታለች። ትወናዋን ጀመረች። ይስሐቄ፣ በጣም ችግር ውስጥ ነኝ። እምባዋ ከቅድሙ ይበልጥ ፊቷን አጠበው። ይስሐቅንም አጠዋለሁ ብላ መገመቷ መሰላት የእምባዋ መንስኤ። ይህንን የማይረባ ምክር የመከረቻትን አክስቷን ደውላ መስደብ ፈለገች። ምን ነው? ምን ሆንሽ? ቆንጆ ፊቱ በአንድ ጊዜ ጥላሸት መሰለ። ይስሐቅ ኩላሊቱን አይደለም ነፍስን ስጠኝ ብለው ይሰጠኛል ስትል አሰበች። ይስሐቄ፣ ሁለቱም ኩላሊቶቼ ስራቸውን ማቆማቸውን ዶክተሩ አረዳኝ። በሕይወት የመቆየት ዕድሌ በጣም የጠበበ ነው። በሕይወት እንድኖር አንድ ኩላሊትን ብትሰጠኝ በቂ ነው። ምን? እኔ አላምንም። ይስሐቅ በድንጋጤ እንደ አንድ ታምር ተመለከታት። ለአፍታ ሲያስተውላት ቆየ። ምኑን ነው የማታምነው? እንዴ በድንገት አልነገርኩም እንጂ በፊትም ትንሽ ያመኝ ነበር። በሕይወት የመቆየት ዕድል በጣም አነስተኛ መሆኑን ነገሩኝ አለችው። ከይስሐቅ መለየቷ መሆኑን እያሰበች እምባዋ በዓይኗ ኮለል አለ። ይስሐቅ በድን ሆኖ አይን አይኗን ያያታል። ለተወሰነ ጊዜ የኩላሊትን ስራ ተክቶ የሚሰራውን ማሽን አትጠቀሚም? በዛውም የተወሰነ ጊዜ እናገኛለን አለ ይስሐቅ ቀዝቀዝ እንዳለ። ገንዘቡ እኮ ውድ ነው። በሺ የሚቆጠር ብር ከየት ይመጣል? አለች ሶስና አይን አይኑን በልምምጥ እያየች። ይስሐቅ በድንጋጤ ጸጉሩ ቆሟል። የደነገጠው ለራሱ ኩላሊት ይሆን ለእሷ እርግጠኛ አልነበረችም። ታውቂያለሽ ሶሲ፣ እኔ ላንቺ እንኳን ኩላሊቴን አይደለም ከፈለግሽ ነፍሴንም ጭምር ሰጥሻለሁ። አመሰግናለሁ ይስሐቄ። ለዶክተሩ ልደውልለትና ለቀዶ ጥገና አንዳንድ የቅድመ ዝግጅት ምርመራ እናድርግ አለች። ስለ ኩላሊት እስቲ ኢንተርኔት ላይ አንዳንድ ነገር ላንብብ። ግራ የገባው ይመስላል። ምንድን ነው የምታነበው? አለችው። እምልሽ ኩላሊት መስጠት ታሪኩ ያመጣጡ፣ ለጋሹ ላይ የሚፈጥረው ችግር ማለቴ ድንግርግር ብሎት ቆመ። እሺ አለችው። እሽታዋን ካፏ ቀልቦ ወደ ውጭ ተተኮሰ። 10፣ 20፣ 30፣ 40 ደቂቃ አልመጣም። ሶስና ማልቀስ ጀመረች። ይሳቅ እያለች መጮህ አማራት። በ2 ሰዓት ውስጥ በጣም የምታፈቅራቸውን ሁለት ወንዶች አጣለች። የመጨረሻው በዙ ነው። እሱንም እንደምታጣው ቀልቧ እየነገራት ነው። እስካሁን ድረስ በጥልቅ ከማያፈቅሯት ወንዶች ጋር በፍቅር መክረሟን ማመን አቃታት። ታውሬ ነበር ማለት ነው አለች በለሆሳስ። 10 ሰዓት በሯ በቀስታ ተንኳኳ። በዙ ነበር። በዙ ተጫዋቹ፣ ሳቂታው። ምንድነው በር ሲንኳኳ ቶሎ አለመክፈት? አንቺ እስክትሰሚ በርሽን በሚሳይል ማስደብደብ አለብኝ እንዴ? እየቀለደ ወደ ውስጥ ገባ። ምንድነው ዓይንሽ እንደ የቀላው እንዴ? በርበሬ ለኩሰሽ ነው እንዴ የጠበቅሽኝ? እርግጠኛ ነሽ በእኔ ናፍቆት በር ዘግተሽ እያለቀሽ ነበር? ሳቋን እንደምንም ተቆጣጥራ ቀረበችው። በጨዋታው ሳይመስጣት በፊት ትወናውን መጀመር አለባት። በዙዬ እባክህ ከፍተኛ ችግር ውስጥ ነው ያለሁት አለችው በሐዘን ድምፅ። በዚህ ዓለም ላይ ምንም ችግር የለም፣ ችግር አእምሯችን የሚፈጥረው ነው ይላል ሼክስፒር ፍቅር እስከ መቃብር በተሰኘው መጽሐፉ። አልጋ ላይ እየተቀመጠ ለመቀለድ ሞከረ። አትቀልድ፣ ከምሬ ነው። ትንሽ ቆጣለች። እሺ ንገሪኝ፣ እሺ ንገሪኝ ልስማው። በእኔ አቅም የሚፈታ ካልሆነ ግን አትንገሪኝ። ለጸጥታ ምክር ቤት የሚቀርቡ ጉዳዮችን እኔ አልፈታም። ከአልጋው ተነስቶ በክፍሉ ውስጥ ወዲያና ወዲህ እያለ ነበር የሚያወራው። በዙዬ ኩላሊቴ በጣም ተጎድቷል። ዶክተሮቹ እንደነገሩኝ ሁለቱም ኩላሊቶቼ በቀናት ውስጥ መስራት ያቆማሉ። ብቸኛ መፍትሄ ደግሞ የሌላ ሰው አንድ ኩላሊት ማግኘት ነው አለችው። እውነትሽን ነው? በድንጋጤ ኩው ብሎ ጠየቃት። በአዎንታ ራሷን ላይና ታች እየነቀነቀች አረጋገጠችለት። እና ይህን ያህል ችግር ይዘሽ እስካሁን ጊዜ ሰጥተሽ ትጠብቂያለሽ? በይ አሁኑን ወደ ሆስፒታል እንሂድ። በዙ እየተርበተበተ ወደ በሩ ገፋት። ሆስፒታል ምን እንሰራለን? ትመረመሪያለሻ። ተመርምሬ እኮ ነበር። በአስቸኳይ የኩላሊት ነቅለ ተከላ ማድረግ አለብሽ አሉኝ። ለዚህ ደግሞ ፈቃደኛ የሆነ ሰው ያስፈልጋል። በዙዬ እኔ ካንተ ሌላ ሰው አላውቅም። በዙ በድንጋጤ አይኖቹ የፈጠጡ መሰላት። እንደ ሐውልት ተገትሮ ጸጥ አለ። በዙዬ አንድ ነገር በላ። ጭንቀት ነበር። በዙም ጥሏት እንደሄደ ተሰምቷታል። እኔ ያለ አንቺ መኖር አልችልም እኮ ሶስዬ፣ ያለ አንድ ኩላሊት ግን መኖር እችላለሁ። ተነሽ ወደ ሐኪም ቤት እንሄድ አላት። ለዶክተሩ ልደውልለት። ስልኳን መነካካት ጀመረች። በሩ ይወጣል ብላ ጠበቀችው። ቆሞ እየጠበቃት ነበር። ሶስዬ ተሎ በይ እንጂ ዛሬውን ወደ ዶክተሩ መሄድ አለብን። አላስጨርሳትም። ከንፈሩን በከንፈሯ ገመጠችው። ከ2 ወር በኋላ ተጋቡ። ከ2 ዓመት በኋላ ሶስና በዙን መምረጧ ትክክለኛ ምርጫ እንደሆነ በእያንዳንዷ ቀን የትዳር ሕይወቷ ተረድታለች። አክስቴ ጨዋታ እየቆየ ሲሄድ ይሰለቻል ማለቷ ስህተት መሆኑን እኔንና በዙን አይታ በፈረደች ትላለች ሟች አክስቷን እያሰበች። በዙ ሁልጊዜም እንዳሳቃት ነው። ሰልችተው አታውቅም። እንደ ወትሮ አንድ ቀን ቤት ቁጭ ብለው ሲጫወቱ በመሃል ጥያቄ አነሳችለት። እኔ ምልህ በዙዬ፣ የዛሬ 2 ዓመት ኩላሊትን ስጠኝ እንዳልኩህ ብትሰጠኝ ትጸጸት ነበር አለችው። ፍጹም፣ እንኳን ኩላሊቴን ሙሉ ነፍሴን ብሰጥሽ አልጸጸትም አለ በእርግጠኝነት ስሜት። ግን ቆይ ምንም ሳታመነታ ኩላሊትን ለእኔ ለመስጠት እንዴት ወሰንክ? አለችው። ውሸት መሆኑን ስላወቅኩ ነዋ። እ ደነገጠች። ነፍሳቸውን ይማረውና አክስትሽ ያኔ ምን እንዳሉኝ ታውቂያለሽ? እኔ አንተ ብታገባት ነው ምርጫዬ። ገንዘብ ያልቃል፣ ውበትም ይረግፋል። ደስ ብሏት እንድትኖር አንተን እንድታገባህ መርጫለሁ። ለምን ብትለኝ ገንዘብ ያለው ሆዷን ያገኘው፣ መልክ ያለው አይኗን ያገኘው፣ እንድትስቅ ያደረጋት ግን ነፍሷን ያገኘው አሉኝ አሉኝ። ሶስና መጀመሪያ በድን ሆነች። ቆይታ ቆይታ ምን የሚል ድምፅ በለሆሳስ አወጣች። ቢሆንም ግን የከፋት አትመስልም። እንድትስቅ ያደረጋት ነፍሷን ነው ያገኘው የሚለው ንግግር ውስጧ ቀርቶ ነበር።